ቫልቮች የተለያየ speed ላይ የሚከፍቱበትና የሚዘጉበትን time የማቀያየር concept አሁን እነዚህ የምናውቃቸው ሞተሮች ሲመረቱ ሳይሆን በፊት ከ steam engine ጀምሮ ነው። በ1903 የመጀመሪያዋን የ VVT system design በማድረግ ፓተንት ያስያዘ ድርጅት የካዲላክ ነበረ። በ1958 ፖርሼ የራሱ የሆነውን የ VVT type ን oscillating cam በማለት የሰራው concept ነበረ። ፓተንት አስያዘው እንጂ ተተግብሮ የታየ ነገር ወይም ደግሞ production መኪኖች ላይ መጨመር አልቻለም። ከዛም በመቀጠል ደግሞ በ1960 ፊያት የራሱን ዲዛይን በመስራት እሱም ፓተንት አስይዟል። ግን production መኪና ላይ እነሱም apply ሳያደርጉት እንደቀረ መጽሐፎች ይነግራሉ። ከ1980 እስከ 1989 ድረስ ግን እነዚህ በ idea ሲወሩ የነበረው ወይም ደግሞ በ idea ብቻ ፓተንት ይያዝበት የነበረው የ VVT system እውን የሆነበት አመቶች ናቸው ማለት ነው። በ1980 ፓተንትን በማስያዝ እንዲሁም ደግሞ ይህንን concept production መኪኖች ላይ apply እንዲሆኑ ያደረገው ቀዳሚው ድርጅት የሆነው አልፋ ሮሚዮ ነው። ከዛ በመቀጠል ደግሞ ሆንዳ በ1989 ዓ.ም. እስካሁን ድረስ የሚወራለትን የ VTEC system ን የሰራ ድርጅት ሆኗል ማለት ነው። ይሄ VTEC የምንለው ኃይል ያወጣሉ ያልተባሉትን ሞተሮች ራሱ በጣም ከፍተኛ የሆነ ጉልበት እንዲኖራቸው ያደረገ ዲዛይን ነበረ። More እያሻሻሉት እስካሁንም ድረስ ያለ የ VVT type ወይም የ VVT system ነው ማለት ነው። እኛ ዛሬ የምንመለከተው ቶዮታ የሰራውን VVT-i ብሎ የጠራትን concept ይሆናል ማለት ነው። እሱን ከጨረስን በኋላ highlight የ VTEC ን የሚሰራበትን መንገድ እናያለን። እንዲሁም በተጨማሪ ሌሎች concept ኦች እነ VVT IE፣ VVT L ተብለው የሚጠሩትን ምን እንደሆኑ መጨረሻ ላይ የምንመለከት ይሆናል ማለት ነው። ስለዚህ አሁን ቶዮታ ሞተር ላይ የምናገኛትን VVTi ተብሎ የሚጠራውን የ VVT system እንዴት እንደሚሰራ፣ ምን ምን ክፍሎች እንዳሉት በ order ኡ እስከ diagnosis ድረስ የምንመለከት ይሆናል ማለት ነው። ይሄ VVTi ብለን የምንጠራው system ስንተነትነው variable valve timing with intelligence ማለት ነው። ስሙም እንደሚነግረን variable valve timing ማለት variable የሚለዋወጥ ወይም የሚቀያየር ማለት ነው። ቫልቭ የምትለው ቫልቭን ነው። Timing ደግሞ የቫልቮች የሚከፍቱበትና የሚዘጉበትን ነው ማለት ነው። ስለዚህ የ valve ን time ወይም ደግሞ ቫልቭ የሚከፍትበት የሚዘጋበትን time vary ማድረግ፣ ማለያየት፣ ማቀያየር ነው ስራው ማለት ነው። ይህንን ስራው ደግሞ የሚሰራው with intelligence ወይም ደግሞ ከ ECM ጋር አንድ ላይ በመሆን ነው ይሄ የ VVT system operate የሚያደርገው ማለት ነው። ስለዚህ ይሄ system ምንድነው የሚያደርገው? Engine ኑ ላይ፣ ሞተሩ ላይ ያለውን ቫልቮችን የሚከፍቱበትና የሚዘጉበትን time በሚያስፈልግበት ሰዓት ላይ ጠብቆ ECM ኡ ምን ያደርጋል ማለት ነው? እንዲለያይ ያደርግልናል ማለት ነው። ስለዚህ advance እና retard በማድረግ እነዚህን ስራዎችን ይሰራል ማለት ነው። VVTi ያስፈለገበት ምክንያት የመጀመሪያው ብክነትን ለመቀነስ ነው። ይሄ VVTi system ብክለትን እንድንቀንስ የሚረዳበት የራሱ የሆነ mechanism አለው። እሱን እንመለከታለን። እንዲሁም ደግሞ ነዳጅ አጠቃቀምን ማስተካከል፣ በ idle ላይ ሲሆንና high speed ላይ ስንሆን የሚገባውን የነዳጅ መጠን manage ማድረግን እንድንችል የሚረዳን ነው። መጨረሻ ላይ NOx እንዳይፈጠር መከላከል። ስለዚህ አሁን የምንመለከተው VVTi የምንለው system እነዚህን ጥቅሞችን የሚሰጠን ምን አይነት mechanism ን ወይም ደግሞ ምን አይነት መንገድን ተጠቅሞ እንደሆነ እንመለከታለን ማለት ነው። አሁን ሞተራችን idle ላይ ነው እንበልና ECM ኡ የ VVTi system ኡ ምን እንዲያደርግ ትዕዛዝ ይሰጠዋል? የአየርና የነዳጅ ማስገቢያውን በእመቃ ሰዓት ላይ ከፍቶ እንዲቆይ ወይም ደግሞ ቶሎ እንዳይዘጋ፣ እመቃው ሲጀምርም ለትንሽ ማይክሮ ሰከንዶች ከፍቶ እንዲቆይ ትዕዛዝ ይሰጣል ማለት ነው። ያን በሚያደርግበት ሰዓት ላይ እንደምናውቀው ፒስተናችን ወደ ላይ መውጣት ሲጀምር valve ኣችን የ intake valve ኣችን ናት ብለን እንውሰደውና ይሄ የ intake valve ኣችን ለትንሽ ሰዓት ከፍቶ የሚቆይ ከሆነ መጀመሪያ ላይ ገብተው የነበሩት የ air እና የ fuel mixture ተመልሰው ሲገፉ pressurized እየሆኑ ስለሆነ የሚመጡት መውጫውን ነው የሚፈልጉት። ለ compression ሲጠጉ ይሄ መስመር ክፍት ሆኖ ስለሚያገኙት እነዛ ድብልቆች፣ እዚህ ላይ የምናገኛቸው ድብልቆች ምን ያደርጋሉ? እየሾለኩ ተመልሰው ወደ intake manifold ይመለሳሉ ማለት ነው። Idle ላይ ያለን excess የሆነ የነዳጅና የአየር ድብልቅ አያስፈልገንም ማለት ነው።
ስለዚህ ምን ያደርጓል? ጉልበቱ ረገብ እንዲል፣ የሚወስደውን የ air fuel mixture መጠን እንዲቀንስ፣ ከገቡት ላይ የተወሰነው percent ወደ intake manifold እንዲመለስ ያደርጋል ማለት ነው። ጥቂት የአየርና የነዳጅ ድብልቅ በ intake valve በኩል ወደ manifold ከተመለሱ በኋላ ይዘጋል። Power exhaust stroke ያደርጋሉ ማለት ነው። ECM ኣችን ይህንን procedure የሚሰጠው መኪናችን idle stage ላይ ሲሆን ወይም ደግሞ minimo ብለን የምንጠራው stage ላይ ሲሆን ነው ማለት ነው። ስለዚህ በዛ ጊዜ ላይ የሚባክንብንን ነዳጅ ምን ያደርጋል? ይቆጥብልናል ማለት ነው። እዚህ ጋር የነዳጅ አጠቃቀምን ማስተካከል ያልነው ይሄንን ነው። ከዛ ደግሞ በመቀጠል በ high speed ላይ ደግሞ ስንሄድ ከሚፈጠሩት መካከል አየርን የሚበክሉ ወይም ደግሞ እነዚህ NOx ብለን የጠራናቸው ጋዞች create የሚሆኑበት ነው። ሰምታችሁ የምታውቁ ከሆነ EGR የሚባል system ያላቸው መኪኖች አሉ። ምንድነው የሚያደርገው? የ exhaust ጋዙን ተመልሶ ሲሊንደር ውስጥ እንዲገባ በማድረግ በእመቃ ሰዓት ላይና በፍንዳታ ሰዓት ላይ የሚፈጠረውን high የሆነ temperature መቀነስ ወይም ደግሞ minimize ማድረግ ነው ስራው። VVTi ም ያላቸው መኪኖች ይህንን የ EGR effect ን apply ማድረግ ይችላል ወይም ደግሞ EGR የሚሰራውን ስራ እንዲሰራ ማድረግ እንችላለን ማለት ነው። ይህንን የ VVTi system ተጠቅመን መኪናችንን በ high speed እየነዳ ነው ወይም ደግሞ በፍጥነት እየነዳ ነው። Exhaust ለማድረግ ፒስተናችን ወደ ላይ እየወጣ፣ እንደምናውቀው በ exhaust ሰዓት ላይ exhaust valve ኣችን ክፍት ነው። ምን ያደርጋል? በዚህ ሰዓት ላይ ውስጥ ያለው ጭስ እየወጣ ቀደም ብሎ ይሄ exhaust ሳያልቅ ቀደም ብሎ intake እንዲከፍት ያደርጋል ማለት ነው። ያ የተቃጠለው ጭስ በ exhaust ብቻ መውጣት ሳይሆን በ intake ም በኩል መግባት ይጀምራሉ ማለት ነው። በ intake በኩል ደግሞ ገባ ማለት ለመቀጣጠል የተዘጋጁት ከአየርና ከነዳጅ ውህዱ ጋር አንድ ላይ ተቀላቅሎ ይገባል ማለት ነው። ከዛ intake ለማድረግ ይሄ ፒስተን ወደ ታች ሲወርድ አብሮ ማን ይገባል? እነዚህ የተቀጣጠለው ወይም ደግሞ ነዶ የጨረሰው ጭስ ተቀላቅሎ ይገባል ማለት ነው። ነዶ የጨረሰ ጭስ ደግሞ በምንም ተአምር ተመልሶ power ን ወይም ደግሞ እሳትን መፍጠር ስለማይችል ሌላ አዲስ ኃይል ወይም ደግሞ አዲስ air fuel mixture ገብቶ ሊፈጥር ከሚችለው heat ላይ የተቃጠለው ጭስ ምን ያደርጋል? ያቺን heat እንዳትፈጠር ይከላከልልናል ማለት ነው። VVTi ያችን normally የ EGR ን ስራ ስለሆነ እየሰራ ያለው internal EGR effect of VVT ተብሎ ይጠራል ማለት ነው። የ EGR ን ስራ VVTi ያችን ደግሞ በመስራት እዚህ ጋር ያየናቸውን ሁለቱን ብክለትን መቀነስንና የ NOx እንዳይፈጠር መከላከልን ያደርጋል። EGR ን ቢሆን የሚሰራልን ስራ ነው። NOx ኦች create እንዳይሆኑ ወይም ደግሞ nitrogen oxide ኦች form እንዳያረጉ የሚከላከልልን system ነው። EGR ም VVT ም ይህንን ስራ ይሰራልናል ማለት ነው።